እግዚአብሔር ቢረዳን ቅዱሱ መንፈስ ቢያግዘን በሚኖረን ጊዜ በእጅ ፊት ለብቻዬ ተቀመጥኩ በሚል ርዕስ እንማማራለን። በእጅ ፊት ለብቻዬ ተቀመጥኩ። ቃሉን የምናገኘው በትንቢተ ኤርምያስ ምዕራፍ 15 ቁጥር 16 ላይ ነው። አቤቱ አንተ ታውቃለህ፣ አስበኝ ጎብኘኝም፣ የሚያሳድዱኝንም ተበቀላቸው እንጂ አትታገሳቸው። ስለ አንተ ስድብን እንደታገስኩ እወቅ። ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኝ። በዋዘኞችና በደስተኞች ጉባኤ አልተቀመጥኩም፣ ቁጣን ሞልተህብኛልና በእጅ ፊት ለብቻዬ ተቀመጥኩ። ስለ ቃሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እስቲ ይህን ቃል አብራችሁ በሉ። በእጅ ፊት ለብቻዬ ተቀመጥኩ። በብሉይ ኪዳን እግዚአብሔር ከተጠቀመባቸው ነቢያቶች አንዱ ነቢዩ ኤርምያስ ነው። ይህ ደገኛ ነቢይ እንደ ስሙ እግዚአብሔርን ከፍ ከፍ ሲያደርግ የኖረ የእግዚአብሔርንም ሐሳብ አገልግሎ ያለፈ ታላቅ ነቢይ ነው። የስሙ ትርጓሜ እግዚአብሔር ከፍ ከፍ ያደርጋል ማለት ነው። ኤርምያስ ማለት ይህ ነቢይ ዘመኑን ሁሉ የእግዚአብሔርን ቃል ተሸክሞ እስራኤላውያን የእግዚአብሔርን ሐሳብ በልባቸው ይዘው ኢየሩሳሌም ክብሯ እግዚአብሔር እንደሆነ ሳያሰልስ ሁልጊዜ ይናገር የነበረ ታላቅ ነቢይ ነው። እግዚአብሔር በሱ ውስጥ ያስቀመጠውን ቃል የእስራኤል ሰዎች ችላ በማለታቸው ነቢዩ ሕይወቱን የመከራ አድርጎት ነበረ። የእግዚአብሔርን ሐሳብ ገሸሽ አድርገው ከልጅ እስከ አዋቂ ለኃጢአት እጅ ለእጅ ተያይዘው የሚዘምሩበት፣ ሁሉም ለኃጢአት ተባብረው የእግዚአብሔርን ሐሳብ የረሱበት ጊዜ ነበር ነቢዩ የተነሳው። ጥልቅ የትንቢቱ መልእክትንም ስታዩት እግዚአብሔር መሐሪ አባት እንደሆነ፣ ይቅር ባይ አባት እንደሆነ፣ ተመልሰን ከእግዚአብሔር ጋር እንድንኖር የሚናገርና የሚመክር ነው። የነቢዩን ስራዎች በመጽሐፍ ቅዱስ ውስጥ በሁለት ክፍል እናገኘዋለን። ትንቢተ ኤርምያስና ሁለተኛው ምንድን ነው? ሰቆቃወ ኤርምያስ። ኢየሩሳሌም ከመፍረሷ በፊት የተናገረው ነው ትንቢቱ። ኢየሩሳሌም ከፈረሰች በኋላ ያ የሙሽርነት ጌጧ ከላይዋ ላይ ከተገፈፈ በኋላ ክብሯና ልዕልናዋ ከወደቀ በኋላ ደግሞም አመድ ነስንሶ ቁጭ ብሎ ደረቱን እየደቃ ያለቀሰውና የጸለየው ጸሎት ነው ደግሞ ሰቆቃወ ኤርምያስ ነው። የመጽሐፍ ቅዱስ መተርጉማን ይህንን ሰው ሲፈቱት አልቃሻው ነቢይ ይሉታል። ኑሮ በእንባ የታጀበ ስለነበር ስለ ራሱ ሕይወት ስለ ራሱ ማንነት ሳይሆን ስለ ሀገር ሰው እንዲመለስ እንዲድን ኢየሩሳሌም ክብሯ ከእግዚአብሔር ጋር እንደሆነ፣ ኢየሩሳሌም እግዚአብሔርን ከረሳች እግዚአብሔርም ኢየሩሳሌምን እንደሚረሳት ዘወትር በቃሉ ይናገር የነበረ በትንቢቱም ተመለሱ እያለ ይናገር የነበረ ነቢይ ነው። ሕዝቡ ግን ዛሬ እኛ እንዳለንበት ዘመን የእግዚአብሔርን ቃል ችላ ብሎ በልበ ደንዳናነትና በማን አለብኝነት ውስጥ ይኖር ነበረ። ለዚህም ሕይወቱ የእንባ ነበረ። ስለ ኢትዮጵያ የሚያለቅሱ ብዙ አባቶች ነበሩ አሉ። በየገዳሙ ወድቀው ስለዚች ቅድስት ሀገር ያለቀሱ የሚያለቅሱ አባቶች አሉ። የኢትዮጵያን መከፋፈል ከማይ፣ የኢትዮጵያን መለያየት ከማይ ሞቴን ያሉ እግዚአብሔር በሞት የጠራቸው ብዙ ሰዎች አሉ።
የቤተ ክርስቲያንን መከፋፈል ከማይ፣ የኢየሩሳሌምን ጥፋቷን አታሳየኝ ብሎ እንደጸለየው እንደ አቤሜሌክ የኢትዮጵያን ጥፋቷን አታሳየኝ የቤተ ክርስቲያንንም ጥፋቷን አታሳየኝ ያሉ አባቶች ባለፉበት ዘመንና ወቅት ላይ እግዚአብሔር ስራን ሳይሰሩ እንደነዚህ አይነት ደጋግ አባቶችን ለምን ወሰደ ብለን አልቅሰን ይሆናል። በአንድም በሌላም ግን እንዲህ አይነትም ክፉ ዘመን እንደሚመጣ እግዚአብሔር ስለሚያውቅ በሞት የሚወሰዳቸውና የጠራቸው ብዙ ሰዎች አሉ። ኤርምያስ ኢየሩሳሌም ክብሯን ስለረሳች ከእግዚአብሔር ሐሳብም ትውልዱ ፈቀቅ ስላለ ሞቱን ተመኝቷል። በዚህ በትንቢተ ኤርምያስ ምዕራፍ 20 ቁጥር 1 ላይ የተወለድኩባት ቀን የተረገመች ትሁን፣ እናቴ እኔን የወለደችባት ቀን የተባረከች አትሁን፣ ወንድ ልጅ ተወልዶልሃል ብሎ ለአባቴ የምስራች ነግሮ ደስ ያሰኘው ሰው የተረገመ ይሁን አለ። ነቢዩ የተወለደበትን ቀን የረገመው ስለ ራሱ ኑሮ ስላጣው ነገር አይደለም። ስለ ሀገር እየጮኸ ነው። ስለ ኢየሩሳሌም እየጮኸ ነው። የኢየሩሳሌም ሕዝብ ከእግዚአብሔር ሐሳብ ፈቀቅ ብሎ ስለነበረ ነገ የዛሬው ደስታቸው ነገ የሚያመጣባቸውን የእግዚአብሔር ቁጣ፣ የኃጢአት ጭፈራቸው ነገ የሚያመጣባቸው ዋይታ እየታየው እግዚአብሔርም ለይቅርታ እስኪደክም ድረስ ተመለሱ እያለ በአንድም በሌላም ቢናገር ሕዝቡ ልቡ ደንድኖ ነበር። ይሄንን ማየት ስላልቻለ እንደ ኢዮብ የተወለደበትን ቀን ረግሟል። ይህ ደገኛ ነቢይ ኢዮብ አግኝቶ ስላጣ ነው። ኢዮብ ከክብሩ ዝቅ ስላለ ነው። ኢዮብ ለዘመናት የገነባውን ነገር በደቂቃዎች ውስጥ ስላጣ ነው የተወለድኩባት ቀን የተረገመችውን ያለው። ነቢዩ ግን የተወለድኩባት ቀን የተረገመች ትሁን፣ ለአባቴም ወንድ ልጅ ተወልዶልሃል ብሎ ምስራች የተናገረ ሁሉ የተረገመ ይሁን እያለ ይናገር የነበረው እንደ ኢዮብ ስላጣ አይደለም፣ ሕዝቡ ስለሚያጣው ነገር እየታየው ነገ በሀገር ላይ ስለሚመጣው ስለ ኢየሩሳሌም ክብር እየተጨነቀ የጸለየው ጸሎት ነው። ስለ ኢትዮጵያ የሚያነቡ ስለ ኢትዮጵያ የሚያለቅሱ ብዙ አባቶች እንደዚህ ነበሩ። ምን ነው እንደዚህ ሆና ከማይ በእናቴ ማፀን ውስጥ ሽሎኜ በቀረው፣ ምነው የቤተ ክርስቲያን መለያየት እንዲህ ከሚሆን ባልተወለድኩ ያሉ ብዙ ደጋግ አባቶች አሉ። የእነሱ ኑሮ እኔ ከሚለው ግለኝነት የወጣ ስለሆነ የእግዚአብሔር ልጆች ክርስቲያን ማለት እኔ ብሎ የሚኖር አይደለም፣ እኛ ብሎ የሚያስብ እንጂ። ዛሬ ሁላችንም ይዞን ያለው ክፉ ወረርሽኝ እኔነት ነው። ከእኔነት ጠባብነት እንውጣ። እኛ በሚለው ከፍታ፣ እኛ በሚለው አስተሳሰብ መነሳት መቻል አለብን። ነቢዩም እኛ እያለ ስለሚጠፋው ትውልድ፣ ነገ ስለሚመጣው መቅሰፍት እግዚአብሔር የምሕረት ዓይኑን ዞር ካደረገ መዓቱ እንደሚበረታ፣ የምሕረቱን ጥላ ካጠፈ ቁጣው እንደሚበረታ ነቢዩ ይናገር ነበር። ሕዝቡ ግን ልቡ ደንድኖ ነበር። ደንዳና ልብ፣ የማይሰማው ልብ፣ ምን ማን አለብኝነት የያዘው ልብ፣ በስሜት ማዕበል ውስጥ የሰጠመ ልብ። እግዚአብሔር ከዚህ ልብ እኛንም ይጠብቀን። አዎ ልባችን በሱ ቃል ካልተኳለና ካልተዋበ ከንቱ ነው። እያየን የማይገባን፣ እየሰማን የማንረዳ፣ እያየን የማናስተውል ልበ ደንዳኖች ነው የምንሆነው። ነቢዩ ስለ ኢየሩሳሌም ስለ እስራኤል ክብር በመጨነቅ ያለቅስ ነበር። ለዚህ ነው በትንቢተ ኤርምያስ ምዕራፍ 2 ቁጥር 32 ላይ በውኑ ቆንጆ ጌጧን ወይስ ሙሽራ ዝርግፍ ጌጧን ትረሳለች? ሕዝቤ ግን የማይቆጠር ወራት ረስቶኛል አለ። ይህንን የሚለው እግዚአብሔር ነው በነቢዩ አንደበት። ሕዝቤ ግን ረስቶኛል። አዎ እግዚአብሔርን ረስተን ይኖርንባቸው ብዙ ዘመናቶች አሉ። የራሳችንን ፈቃድ እያየን፣ ስሜቶቻችንን እያዳመጥን፣ በ group ወይም ደግሞ በራሳችን በስሜት መደራጀት ውስጥ እግዚአብሔርን ሐሳብ ችላ እያልን፣ መጽሐፉንም እንደ ልባችን እየተረጎምን፣ ቃሉንም እንደ ልባችን እያጣመምን የእግዚአብሔርን ሐሳብ ችላ ብለን ለማይቆጠሩ ወራቶች እግዚአብሔርን ረስተነዋል። ነቢዩም የነበረበት ዘመን እንደዚህ አይነት ዘመን ነው። አሁንም የምናየው ዘመን ይሄ ነው። እግዚአብሔር የተረሳበት ዘመን ነው። በቤተ ክህነቱ በቤተ መንግስቱ እግዚአብሔር ግን ስለማይረሳ ሰውን ያስነሳል። እኛ እግዚአብሔርን ብንረሳ፣ እኛ ተስፋ ብንቆርጥ፣ እግዚአብሔር ግን በእኛ ተስፋ አይቆርጥም። ብዙ ነገሮች ላይ ተስፋ ቆርጠን ይሆናል አይደለም? በኑሯችን፣ በትዳር፣ ስለ ሀገር፣ ስለ ቤተ ክርስቲያን፣ ስለ ቤታችን፣ ስለ ብዙ ነገር ተስፋ ቆርጠን ይሆናል። እግዚአብሔር ግን ተስፋ አልቆረጠብንም በእኛ ላይ። እግዚአብሔር አሁን ተስፋ አይቁረጥብን። እኛ ተስፋ ስንቆርጥ ተስፋችን እግዚአብሔር ነው። እግዚአብሔር በእኛ ተስፋ የቆረጠ ጊዜ ግን ከባድ ነው። ለይቅርታ እስኪደክም ድረስ ጊዜ ሰጥቶን የማንመለስ ከሆነ ያ ጊዜ ከባድ ነው። ነቢዩም ሕይወቱ ይሄ ነበረ። የሚገርማችሁ ተመለሱ እያለ በሚናገርበት ጊዜ ከሕዝቡ ይደርስበት የነበረው ነገር ተቃራኒ ነበር። መገለል፣ መገፋት፣ መጠላት፣ ፈፋ ውስጥ እስከ መጣል፣ በጉድጓድ ውስጥ እስከ መጣል ነበረ ነቢዩ ያስተናገደው መከራ። ስለ እውነት የሚመሰክሩ ሰዎች ዓለም ሁልጊዜ ቀይ ምንጣፍን አትዘረጋም። ክርስትናውም ቢሆን የአበባ ምንጣፍ እንዳትጠብቁ። ክርስትና በአበባ በቀይ ምንጣፍ ላይ እየተጫሙ የሚሄዱት እየረገጡ የሚሄዱት ሕይወት አይደለም። በእሾህ ነው ጉዞ። ክርስትና በሜዳ የምንሮጠው ሩጫ አይደለም፣ ወደ ተራራ ነው ጉዞ። ስለዚህ ከባድ ነው። ነቢዩ ሕይወቱ ይሄ ነበር። መከራው በዛ፣ ተመለሱ እያለ ጮኸ። ሕዝቡ ልቡ ደነደነ። በእግዚአብሔር ፊት ተቀመጠ፣ ጸሎቱን ጀመረ። አቤቱ አንተ ታውቃለህ፣ አስበኝ ጎብኘኝም አለ። አቤቱ ምን ትላለህ? አለ። አንተ ታውቃለህ፣ አስበኝም ጎብኘኝም። ሶስት ነገሮችን ነው በአንድ ጸሎት ውስጥ የሚናገረው። አቤቱ አንተ ምን ትላለህ? ታውቃለህ፣ አስበኝም። አንተ ካወቅ አስበኝ፣ ካሰብከኝም ደግሞ ጎብኘኝ። ይሄ ቁጭ ብሎ በእግዚአብሔር ፊት የጸለየው ጸሎት ነው። ስለ እስራኤል፣ ስለ ኢየሩሳሌም የጸለየው ጸሎት። ስለ ኢትዮጵያ የጸለዩ አባቶች አሉ። ኢትዮጵያን አስባት፣ ካሰብካትም ጎብኛት። ስለ ኢትዮጵያ ከኛ በላይ አንተ ታውቃለህና አስባት፣ ጎብኛት፣ የሚያሳድዱኝንም ተበቀላቸው ነው ያለው። ምን የሚሉኝን? የእግዚአብሔር ልጆች በቀሌ ማን ነው? በቀሌ ማን ነው? በቀልን ለእግዚአብሔር መተው፣ ፍርድን ለእግዚአብሔር መተው፣ እግዚአብሔር እንደየስራው የሚፈርድ አምላክ ስለሆነ አንዳንድ ጊዜ እኛ ለተሰነዘረብን ነገር ለመመለስ ሌላ ክፉ ነገሮችን እናደርጋለን። እግዚአብሔር ይመልስልን፣ እግዚአብሔር ይበቀልልን። በሀገር ላይ የተነሱ ክፉ ሰዎች እንኳን ቢሆን እግዚአብሔር ጊዜን እየጠበቀ ይበቀላል፣ ይበቀላል። ኢትዮጵያን የወረወሩባት፣ ሊፈነክቷት ራሷን የፈለጓት ብዙ ሰዎች በዘመናት ተነስተዋል። ኢትዮጵያ ግን ኢትዮጵያ ናት። ሀገረ እግዚአብሔር በመጽሐፍ ቅዱስ ውስጥ ከ41 ጊዜ በላይ የተጠራች ቅድስት ሀገር ነች። እግዚአብሔርም በኪነ ጥበቡ በቅዱሳን እግር እየባረከ በተለየ ዓይኑ የሚመለከታት የቅዱሳን መናኸሪያ ሀገር ነች ኢትዮጵያ። ኢትዮጵያን ያስባታል፣ ኢትዮጵያን ይጎበኛታል፣ ኢትዮጵያን ይመለከታታል። አቤቱ አስበኝ ጎበኘኝም፣ የሚያሳድዱኝንም ሁሉ ተበቀላቸው። እንደ ግራኝ ሐሳብ ቢሆን ዛሬ የኢትዮጵያ ቤተክርስቲያን ነበረች? እንደ ግራኝ መነሳት ቢሆን፣ እንደ ታጠቀው ትጥቅ፣ እንዳስጎሰመው ነጋሪት፣ እንደያዘው ሰራዊት ቢሆን የኢትዮጵያ ቤተክርስቲያን ዛሬ አባቶቻችን በረሃብ አንጀታቸውን አስረው ጠብቀው ያቆዩልን ሕንፃዎች የምናያቸው እኮ ከብዙ የቦምብ ናዳዎች የተረፉ ናቸው።
እኛ አዲስ ልንሰራ አይደለም፣ እነሱ የሰሩትን መጠበቅ ግን እያቃተን ነው። እንኳን ልናንጽ አይደለም፣ አንጸው የጠበቁትን ቤተ ክርስቲያን ገዳማት መጠበቅ እያቃተን ነው። እሱንም ቢሆን በጎጥ ይሄኛ ነው፣ ይሄኛ መንደር ነው፣ ይሄኛ ሰፈር ነው እያለን እየለያየ ነው፣ እየተከፋፈልን ነው። እግዚአብሔር ግን ያስባታል። እግዚአብሔር ይመለከታታል። እግዚአብሔር ያያታል። አቤቱ አስበኝ ጎበኘኝም፣ የሚያሳድዱኝንም ሁሉ ተበቀላቸው። እግዚአብሔር ይበቀላል። በንጹሐን ላይ ያለውን እንባ እግዚአብሔር ይበቀላል። የአቤል ደም እንደ ጮኸው፣ የራሔል እንባ ጸባዖትን እንዳንኳኳው፣ የእግዚአብሔርን ክንድ እንዳነቃነቀው የንጹሐን እንባ የንጹሐን ደም የእግዚአብሔርን ዙፋን የእግዚአብሔርን ጸባዖት ከተማ ያንኳኳል። እግዚአብሔር ደግሞ ስለ ንጹሐን ይበቀላል፣ ይበቀላል። በቀለኞች አትሁኑ፣ በቀለኞች አትሁኑ። ስፍራን ለእግዚአብሔር ስጡ፣ ዳኝነቱን ለእሱ ስጡ። በእንባችሁ በእጁ ፊት ተንበርከኩና ስለ እግዚአብሔር ለእግዚአብሔር ስጡት። አንዳንድ አባቶች አሉ እንደ ፍርድ ቤት ማመልከቻ ሐዘናቸውን ጽፈው በእግዚአብሔር ፊት የሚያስቀምጡ፣ እያነቡ እንዲያው ይሄን እችን ደብዳቤ እችን ማመልከቻ አንተ መልሳት ብለው ከድነው የሚያስቀምጡ አባቶች አሉ። ሳይወጡ መልሱን የሚያገኙ የሚሰሙ። የሚበቀል እግዚአብሔር ነው። ፍርድን የሚሰጥ እግዚአብሔር ነው። ስለ ሰይፍ ሰይፍን አታንሱ። ሌላም ነገር ቢሆን እንኳን እግዚአብሔር ይመልሳል። ነቢዩ ተንበረከከ። አቤቱ አስበኝ ጎብኘኝም፣ የሚያሳድዱኝን ሁሉ ተበቀላቸው፣ ስለ አንተ ስድብን እንደታገስኩ እወቅ አለ። ይህችን ቃል በሉልኝ። ስለ አንተ ስድብን እንደታገስኩ እወቅ። ስለ ቤተ ክርስቲያናችን ስድብን እንታገሳለን? ስለ ሀገር ስድብን እንታገሳለን? ስሜታውያን እኮ ነን። ትንሽ የሚበቃን እኮ ነን። በትንሽ አኩራፊዎች እኮ ነን። ስድብን ግን ስለ ክርስቶስ መታገስ፣ ስለ አንተ ስድብን እንደታገሱ እወቃል። የሚያሳድዱት ከጎን አሉ፣ ደግሞም ይሰድቡታል፣ መከራን ያበዙበታል። ስለ አንተ ግን ስድብን እንደታገሱ እወቅ። የታገሰ ሰው ፍሬን ያያል። የታገሰ ሰው በረከትን ይበላል። የታገሰ ሰው የጎመራ አይደለም የሚያገኘው ፍሬ፣ ያማረ ዘለላ ነው የሚያገኘው። በዛ የትዕግስት ፍሬ ውስጥ የእግዚአብሔር እጅ ስላለ እግዚአብሔር ለሁላችንም ትዕግስትን ይስጠን፣ የምንችል ሰዎች አድርገን። አንዳንዴ የምንሰማቸው ነገሮች የምናየዋቸው ነገሮች ሊያሸብሩን ሊያስደነግጡን ይችላሉ። መታገስ ግን ከእግዚአብሔር ዘንድ ነው። እየተወረወረባቸው ዝም የሚሉ ሰዎች አሉ። እንዲያውም ክርስቲያን የሚወረወርበትን ድንጋይ እየሰበሰበ መንፈሳዊ ቤት የሚሰራ ነው መሆን ያለበት እንጂ የተወረወረበትን ድንጋይ እያነሳ መወርወር አይደለም። የተወረወረበትን ድንጋይ ይሄንን ስድብ ለክብር ያድርገው፣ ይሄንን ስድብ አንተ እንደፈቀድከው ይሁን፣ ስድብ ፊታችን ላይ እና እኛ ላይ አይለጠፍ። ስለ እኛ ግን እግዚአብሔር ይመልሳል። ነቢዩም ስለ አንተ ስድብን እንደታገሱ እወቅ ይልና ቃልህ ተገኝቷል አለ። ምን ተገኝቷል? ምን ተገኝቷል? ቃልህ። እግዚአብሔር ይህንን ዓለም የፈጠረበት በቃሉ ነው። ዓለሙንም የሚያሳልፈው በቃሉ ነው። ዓለሙንም የሚያስተዳድረው በቃሉ ነው። ይሄ ቃል ያሳርፋል። ይሄ ቃል ትዕግስተኛ ያደርጋል። ይሄ ቃል በእምነት ድፍረት እንድንጓዝ ያደርጋል። ነቢዩ በመከራ ውስጥ ነው የወደቀው። በመከራ ውስጥ ነው ያለው። በዚህ ሁሉ መከራ ውስጥ የማንን ቃል አገኘ? የማንን ቃል አገኘ? እግዚአብሔር ቃሉን አይንሳል። እንዲህ ቁጭ ብለን የምንሰማውን ቃል ቆመን መስማት በፈለግን ጊዜ የማናገኝበት ጊዜ ይመጣል። ከሰባኪ ሰባኪ እያማረጥን የምንሰማውን ቃል ነገ እንስማው ብንል የማናገኝበት ጊዜ ይመጣል። እዚሁ ሀገር እንኳን የእግዚአብሔርን ቃል የተጠሙ ብዙ ሰዎች አሉ። በሆስፒታል፣ በእስር ቤት፣ በተለያዩ ቦታዎች ላይ የእግዚአብሔርን ቃል ስንፈልገው የማናገኝበት ጊዜ አለ። በዚህ በትንቢተ አሞጽ ምዕራፍ 8 ቁጥር 12 ላይ የእግዚአብሔርን ቃል ለመሻት ይሯሯጣሉ ግን አያገኙትም ይላል። የማንን ቃል?
አዎ ለመስማት ይሯሯጣሉ፣ ግን ምን አይሉትም። ትልቁ ረሃብ እንዲያውም እግዚአብሔር ቃሉን ሲሰውር ነው። ከባዱ ረሃብ ሰው ሊጽናናበት የሚችለው የመጨረሻው ጥግ የእግዚአብሔር ቃል ነው። Psychiatrist ጋር እንሄዳለን፣ ጥሩ ነው። ሐኪሞች ጋር እንሄዳለን፣ ሌሎች ነገሮችን ለመርሳት የምንጠቀማቸው ነገሮች ይኖራሉ። ማረፍ ግን የሚቻለው በእግዚአብሔር ቃል ነው። ነቢዩ ከሁከት ውስጥ ከመለያየት ውስጥ የማንን ቃል አገኘ? የማንን ቃል አገኘ? ቃልህን አግኝቼዋለሁ አለ። ቃሉን ያገኘ ሰው ታጋሽ ነው። ቃሉን ያገኘ ሰው በእምነት ይራመዳል። ቃሉን ያገኘ ሰው በፍጹም ልቡ ራሱን ከእግዚአብሔር ጋር ያስጠጋል። በመከራው ውስጥ፣ በሁከት ውስጥ፣ በኃጢአት ዓለም ውስጥ፣ በክፋት መንደር ውስጥ ነቢዩ ቃሉን አገኘ። የእግዚአብሔር ቃል የሕልውናችን መሰረት ነው። የማያረጅ የማይለወጥ፣ አብርሃምን ባጽናናበት ጉልበቱ አንተን፣ ሳራን ባጽናናበት ጉልበቱ አንቺን የሚያጽናና የማይለወጥ expire date የሌለው ቃል ቢኖር የማን ቃል ነው? የእግዚአብሔር ቃል መድኃኒት ነው። ስብራታችንን የሚጠግን ነው የእግዚአብሔር ቃል። ነቢዩ ስለ ኢየሩሳሌም እያለቀሰ ስለ እስራኤል እንባውን እያፈሰሰ የእግዚአብሔርን ቃል አገኘ። ይህን ቃል ደግሞ በልቼዋለሁ ይላል። ዝቅ ይልና ቃልህ ተገኝቷል፣ እኔም በልቼዋለሁ። ይህንን ቃል ስበላው ደግሞ ይላል ነቢዩ ይቀጥልና ቃልህ ተገኝቷል፣ እኔም በልቼዋለሁ። አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና ቃልህ ሐሴትና የልብ ደስታ ሆነኛል። ምን ሆነኛል? የእግዚአብሔር ቃል ተገኘ። ያገኘውን ቃል በላ። ስለበላ ሐሴትና የልብ ደስታ ሆነኛል። ሐሴት ማለት ደስታን የሚሻገር ነው። ከደስታ ከፍ ያለ ነገር ነው ሐሴት። ሐሴት ሐዘን፣ ሐሴት ማጣት አይነቀንቀውም። ሐሴት ማድረግ የሚቻለው በእግዚአብሔር ነው። ሐሴት የምታደርገው ደግሞ ስጋ ሳትሆን ነፍስ ናት። ደስታ ለስጋ ነው፣ ሐሴት ግን ለነፍስ ነው። እየተግባባ ነው። አሁን እግዚአብሔር ቤት መጥተን በምንሰማው ቃል እግዚአብሔር የነፍሳችን ደስ ይላታል አይደለም። ነፍሳችን ምን ታደርጋለች? ሐሴት ታደርጋለች። ይህ ሐሴት የማይበረዝ ነው። የሐሴትም የሚገኘው የምንቀበለው ከእግዚአብሔር ነው። ቃሉን ስናገኝ በቃሉ ስንሞላ።